ሰላም የማራኪ ቤተሰቦች፣ ከታማኝ ምንጭ የሰበሰብናቸውን አጫጭርና ወቅታዊ መረጃዎችን ልናቀርብላችሁ ነው። አርዕስተ ጉዳዮችን በማስቀደም እንጀምር። አቢሲኒያ ባንክ ያለ ዋስትና 55 ሚሊዮን ብር የብድር አገልግሎት ለሴት ደንበኞቹ መስጠቱን ገልጿል። በዚህም በውድድር ተሳትፎ አሸናፊ ለሆኑ 50 ሴቶች በአነስተኛ ወለድ ያለማስያዣ እስከ 500 ሺህ ብር ድረስ የብድር አገልግሎት የሚሰጥ መሆኑን ታውቋል። ተጨማሪ መረጃ ይዘንበታል። መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ለባለ ሀብቶች ክፍት ሊያደርግ መሆኑን ተጠቁሟል። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝ ተነግረዋል። በዝርዝር እንመለስበታለን። አየር መንገዱ ከግንባታ ጋር በተያያዘ 362 ሚሊዮን ብር ለመንግስት እንዲከፍል በኦዲት እንደተወሰነበት ተዘግቧል። አየር መንገዱ ከዚሁ ጋር በተያያዘ በክርክር ሂደት ላይ መሆኑ ታውቋል። በዝርዝር ይዘነዋል። ከማይናማር እስካሁን አንድም ኢትዮጵያዊ አልተመለሰም ሲሉ የወላጅ ኮሚቴዎች ቅሬታቸውን አሰምተዋል። የውጭ ጉዳይ ሚኒስቴር በበኩሉ ሌላ መረጃ መስጠቱ ተገልጿል። በዝርዝር እናደርሳችኋለን። ትራምፕ ረገብ ብሎ የነበረውን የንግድ ጦርነት እንዳስጀመሩት እየተነገረ ነው። ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ለትራምፕ ታሪፍ አጸፋውን እንደሚመልሱ ዝተዋል። በተጨማሪም ዓለም አቀፉ የፍልሰተኞች ድርጅት ከኢትዮጵያ ጋር ያለውን ግንኙነት አጠናክሮ እንደሚቀጥል ተገልጿል። የሚሉት ለዛሬ የምናደርሳችሁ መረጃዎች አጫጭር አርዕስቶች ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹን ከተከታተላችሁ በኋላ ቁም ነገር ያላቸውና ጠቃሚ ሆነው ካገኛችኋቸው ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ አለፍን። አቢሲኒያ ባንክ ያለ ዋስትና 55 ሚሊዮን ብር የብድር አገልግሎት ለሴት ደንበኞቹ መስጠቱን ገልጸዋል። ባንኩ የዓለም አቀፉን የሴቶች ቀን አስመልክቶ እችላለሁ የተሰኘ የሴቶች የተሰጥኦ ውድድር አዘጋጅቷል። አቢሲኒያ ባንክ ለሴት ስራ ፈጣሪ ደንበኞቹ ከ55 ሚሊዮን ብር በላይ የብድር አገልግሎት ያለምንም ማስያዣና ዋስትና መስጠቱን አስታውቋል። የብድር አገልግሎቱ ባለፉት 3 ዓመታት ለ125 ሴት ደንበኞች የተሰጠ መሆኑን የገለጹት የባንኩ ዋና መስሪያ ቤት የደንበኞች ሂሳብ አገልግሎት ባለሙያ ሄለን ግርማ ናቸው። ይህን መሰል አገልግሎት የሚሰጠው ዓለም አቀፉን የሴቶች ቀን አስመልክቶ መሆኑን የገለጹ ሲሆን ሴቶችን ለማበረታታትና ለማገዝ መሆኑን አንስተዋል። በዚህም የዓለም አቀፉን የሴቶች ቀን አስመልክቶ እችላለሁ በሚል መሪ ቃል የተዘጋጀውን ውድድር በመሳተፍ በአነስተኛ የወለድ መጠን እስከ መጋቢት 22 ቀን 2017 ዓ.ም በዚህ ዓመት ያለማስያዣ የብድር አገልግሎት የሚሰጥበት ሁኔታ መኖሩን ገልጸዋል። በዚህም በውድድር ተሳትፎ አሸናፊ ለሚሆኑ 50 ሴቶች በአነስተኛ ወለድ ያለማስያዣ እስከ 500 ሺህ ብር ድረስ የብድር አገልግሎት የሚሰጥ መሆኑን ጠቁመዋል። እንዲሁም ከብድር አገልግሎቱ በተጨማሪ ሴቶች መስራት በሚፈልጉት ዘርፍ ላይ የስራ ፕሮፖዛል ቢያስገቡ ስራውን የተመለከተ ስልጠናዎች እንደሚያመቻቹ አክለው ገልጸዋል። የዓለም አቀፍ የሴቶች ቀንን አስመልክቶ ለሴቶች የተዘጋጀው ውድድር ትናንት የካቲት 4 ቀን 2017 ዓ.ም የጀመረ ሲሆን ማስረከቢያ ቀኑ መጋቢት 8 ቀን ይጠናቀቃል ተብሏል። በባንኩ ለአራተኛ ጊዜ በተዘጋጀው የእችላለሁ መርሃ ግብር በሙዚቃ፣ በቲክቶክ ቪዲዮና በስራ ፈጠራ ውድድሮች ላይ ተሰጥኦ ያላቸው እንስቶች እንዲሳተፉም ጥሪ ቀርቦላቸዋል። በቲክቶክ ቪዲዮ የተሰጠው ውድድር ባንኩ ለሴቶች ደንበኞቻችን ያዘጋጃቸውን አደይና ዛሃራ የቁጠባ ሂሳብ አገልግሎቶችን በተለየ መንገድ የሚያስተዋውቅ መሆን ይኖርበታል ሲልም ባንኩ አስታውቋል። መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ መሆኑ ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርት አገልግሎትን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን አስታውቋል። ሚኒስቴሩ የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ይህንን ችግር ለመቀነስ ሌሎች አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉ ገልጸዋል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ አዲስ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራበት እንደሚገኝ ተገልጿል። ህብረተሰቡን በሚመጠን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡን ተናግረዋል። በዚህ መሰረትም የሀገር ውስጥ ባለሀብቶችን ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግ በዝግጅት ላይ እንደሚገኝ አስታውቀዋል። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀዱና ለውጭ ኢንቨስተሮች ዝግ የነበሩ የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆንም ሆነ ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት እንደሚገኝ ገልጸዋል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረገው አሰራር ገና እንደጸደቀ የጠቀሱት የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪው በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኝ ተናግረዋል። በመሆኑም አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭን ሊሰጥ የሚችል እንደሚሆን በመጠቆም በዚህም ዙሪያ የውጭ ባለሀብቶችም ይሳተፋሉ ተብሎ እንደሚጠበቅም አማካሪው አስታውቀዋል።
ወደ ቀጣዩ መረጃችን አለፍን። ክቡራትና ክቡራን፣ አየር መንገዱ ከግንባታ ጋር በተያያዘ 362 ሚሊዮን ብር ለመንግስት እንዲከፍል በኦዲት እንደተወሰነበት ተዘግቧል። የኢትዮጵያ አየር መንገድ ግሩፕ ለአፍሮጽዮን ኮንስትራክሽን ኩባንያ በሰጠው የግንባታ ውል መሰረት 1992 መኖሪያ ቤቶች ለመገንባት ከቀረጥ ነጻ መብት የገቡ የግንባታ እቃዎች በተለያዩ መንገዶች ያለአግባብ ጥቅም ላይ መዋላቸው በጉምሩክ ኮሚሽን ኦዲት በመረጋገጡ 362 ሚሊዮን ብር እንዲከፍል እንደተወሰነበት ተዘግቧል። በውሳኔው ላይ የአየር መንገዱ ቅሬታ አቅርቦ እንዲሻር ማድረጉንና ህገወጥ ድርጊቱን ፈጽመዋል ባላቸው አካላት ላይ ክስ መስርቶ በክርክር ሂደት ላይ መሆኑን ሪፖርተር ዘግቧል። የጉምሩክ ኮሚሽን ታህሳስ 27 ቀን 2016 ዓ.ም ለአየር መንገዱ በላከው የኦዲት ውጤት ማሳወቂያ ደብዳቤ በአፍሮጽዮን ኮንስትራክሽን ኩባንያና በኢትዮጵያ አየር መንገድ ግሩፕ መካከል ሐምሌ 17 ቀን 2015 የሰራተኞች መኖሪያ ቤቶች ለመገንባትና የግንባታ እቃዎች ከቀረጥ ነጻ መብት አማካኝነት ወደ ሀገር ውስጥ እንዲገቡ ውል መፈጸሙን አስታውሰዋል። የጉምሩክ ኮሚሽን የኦዲት ውጤት ማሳወቂያ እንደሚለው በአየር መንገዱ ስም ከቀረጥና ታክስ ነጻ የገቡ የግንባታ እቃዎች ያላግባብ ጥቅም ላይ እየዋለ መሆኑን በመጥቀስ ተገቢው እርምጃ እንዲወሰድ በሚል ለኮሚሽናችን ነሐሴ 12 ቀን 2015 በጻፈው ደብዳቤ በሰጠው ጥቆማ መሰረት የምርመራ ክስ ውስን ኦዲት እንዲከናወን ተደርጓል። ይሁንና አየር መንገዱ ለጉምሩክ ኮሚሽን ባስገባው ደብዳቤ ከሰራተኞች የመኖሪያ ቤት ግንባታ ፕሮጀክት site ቀረጥ ያልተከፈለባቸው እቃዎች ያላግባብ እየተወሰዱ መሆኑን ገልጾ ንብረቶቹ ከተወሰዱበት እንዲመለሱ አቤቱታ ማቅረቡን ገልጿል። ዓለም አቀፉ የፍልሰተኞች ድርጅት ከኢትዮጵያ ጋር ያለውን ግንኙነት አጠናክሮ እንደሚቀጥል ገለጸ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከዓለም አቀፉ የፍልሰተኞች ድርጅት የምስራቅና ደቡባዊ አፍሪካ ተጠሪ ዳይሬክተር ፍራንዝ ሴልስቲን ጋር በፍልሰትና ተያያዥ ጉዳዮች ዙሪያ ተወያይተዋል። ሁለቱ ወገኖች ባደረጉት ውይይት በፍልሰትና ተያያዥ ጉዳዮች ኢትዮጵያና ዓለም አቀፉ የፍልሰተኞች ድርጅት ያላቸውን ትብብር አጠናክረው ለመቀጠል መስማማታቸው ተገልጿል። በተመሳሳይ የዓለም አቀፉ የፍልሰተኞች ድርጅት የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር የሆኑት ፍራንዝ ሴሊስቲን ከፍትህ ሚኒስቴር ሚኒስትር ሀና አርአያ ስላሴ ጋር በፍልሰት አስተዳደርና ተያያዥ ጉዳዮች ዙሪያ ተወያይተዋል። በውይይቱ ወቅት ፍትህ ሚኒስቴርና ዓለም አቀፉ የፍልሰተኞች ድርጅት ጠንካራ ትብብርና ግንኙነት እንዳላቸው ሚኒስቴሩ አስታውሶ ድርጅቱ በተለይም በፍልሰት አስተዳደር ዙሪያ እያደረገ ባለው ውጤታማና ጠንካራ ድጋፍ ምስጋናቸውን አቅርበዋል። ዓለም አቀፉ የፍልሰት ድርጅት ለፍልሰት አስተዳደር አግባብነት ያላቸውን አዋጆች፣ ደንቦች፣ መመሪያዎችና የአሰራር ስርዓቶች በመቅረጽና በመተግበር ረገድ እንዲሁም የሀገራችንን ብሔራዊ የፍልሰት ፖሊሲ ረቂቅ በማዘጋጀት ሂደት የነበረው ትብብርና ድጋፍ እጅግ የጎላ እንደነበር አንስተዋል። የዓለም አቀፉ የፍልሰተኞች ድርጅት የምስራቅና ደቡብ አፍሪካ ቀጠናዊ ዳይሬክተር የሆኑት ፍራንስ ሴሊስቲን በበኩላቸው ከፍልሰት አስተዳደር ጋር በተያያዘ ለአለፉት ዓመታት ከኢትዮጵያ ጋር በርካታ ትብብርና ድጋፍ ስራዎችን መስራታቸውን አስታውሰው በቀጣይም ትብብሩን አጠናክረው እንደሚቀጥሉ አረጋግጠዋል። በተለይም የፍልሰት ምክንያቶች ላይ እንዲሁም ተመላሽ ፍልሰተኛ ዜጎችን መልሶ በማቋቋም ላይ በትኩረት እንደሚሰራ ገልጸው የኢትዮጵያ መንግስት መደበኛ ባልሆነው ፍልሰት ምላሽ ለመስጠት እያሳየ ያለውን ቁርጠኝነትና እየተገበረ ላለው ስራ ያላቸውን አድናቆት ገልጸዋል። መረጃው የውጭ ጉዳይ ሚኒስቴርና የፍትህ ሚኒስቴር ነው። ከማይናማር እስካሁን አንድም ኢትዮጵያዊ አልተመለሰም ሲሉ የወላጅ ኮሚቴዎች ቅሬታቸውን አሰሙ። ለተለያዩ ስራዎች ወደ ውጭ ሀገር እንልካቸዋለን በሚሉ በህገወጥ ደላሎች ተታለው ወደ ማይናማር የሄዱ ኢትዮጵያውያን ዜጎችን በተመለከተ እስካሁን መፍትሄ አለመሰጠቱን ከዚህ ቀደም ወላጆቻቸው ቅሬታቸውን ማሰማታቸው ይታወሳል። በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎች ባለፈው የካቲት 15 ቀን 2017 ከእገታ ተለቀው ወደ ታይላንድ መግባታቸው መገለጹም ይታወሳል። የ18 ሀገራት ዜጎች በ8 ቀን ውስጥ ወደ ሀገራቸው እንዲመለሱ ተደርጓል ያሉት ቤተሰቦቻቸው፣ ነገር ግን አንድም ኢትዮጵያዊ እስካሁን እንዳልተመለሰ ተናግረዋል። የቤተሰብ ኮሚቴውም ወደ ውጭ ጉዳይ ሚኒስቴር በመሄድ ጥያቄያቸውን ያቀረቡ ሲሆን ዜጎችን ለማስወጣት ከዓለም አቀፍ የስደተኞች ድርጅት ጋር እየሰራ ነው የሚል ምላሽ እንደተሰጣቸውም ጨምረው ገልጸዋል። አሁንም በወታደራዊ ካምፕ ውስጥ ያሉ ኢትዮጵያውያኑ ብቻ መሆናቸውን አንስተው ምግብ እያገኙ ባለመሆኑ በረሃብ ሊያልቁብን ነው ሲሉ ቅሬታቸውን አሰምተዋል። የወላጅ ኮሚቴዎች ይህንን ቅሬታ ያሰሙ ሲሆን አርብ ዕለት ሳምንታዊ መግለጫውን የሰጠው የውጭ ጉዳይ ሚኒስቴር በበኩሉ 246 ዜጎች በቀጣይ ቀናት ወደ ሀገር ውስጥ ለመመለስ ጥረት እንደሚያደርግ ገልጿል። አሁንም ችግር የሆነበት የዜጎች በተለይም ኢትዮጵያውያን መሆናቸውን ለማረጋገጥ እንዲሁም ፓስፖርት ያላቸውና የሌላቸውን በመለየት ስራ እንደሆነ አንስተው አሁን ላይ ይህ ስራ እየተሰራ መሆኑን አምባሳደር ነቢያት ጌታቸው በሳምንታዊ ሪፖርታቸው ተናግረዋል። ዓለም አቀፍ የስደተኞች ድርጅት ለዚህ ስራ በጀት የለኝም ማለቱን ተከትለው መንግስት በራሱ ለመመለስ ጥረት እያደረገ መሆኑና አሁን ላይ የታገቱ ዜጎችንም ጭምር ለማስወጣት በርካታ ስራ እየሰራ እንደሚገኝ አስታውቀዋል።
ወደ መጨረሻው መረጃችን አለፍን። ክቡራትና ክቡራን፣ ትራምፕ ረገብ ብሎ የነበረውን የንግድ ጦርነት እንዳስጀመሩት እየተዘገበ ይገኛል። ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ለትራምፕ ታሪፍ አጸፋውን እንደሚመልሱ ዝተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከካናዳና ሜክሲኮ በሚገቡ ምርቶች ላይ ከዛሬ ጀምሮ የ25% ታሪፍ እንደሚጥሉ ገልጸዋል። በየካቲት ወር መጀመሪያ የ10% ታሪፍ ተጥሎባት የነበረችው ቻይና ደግሞ የ10% ጭማሪ ተደርጎባት ምርቶቿ ወደ አሜሪካ ሲገቡ የ20% ቀረጥ ይጣልባታል ብለዋል። ትራምፕ ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ፌንታኒል የተሰኘውን ገዳይ አደንዛዥ እጽ ወደ አሜሪካ እንዳይገባ መቆጣጠር አልቻሉም በሚል ነው ታሪፉን የጣሉት። ቻይና በፕሬዚዳንት ትራምፕ አስተዳደር ለተጣለባት ታሪፍ ፈጣን ምላሽ ሰጥታለች። ከመጋቢት 10 2025 ጀምሮ በተወሰኑ ከአሜሪካ በሚገቡ ምርቶች ላይ ተጨማሪ ከ10 እስከ 15% ታሪፍ እንደምትጥል አስታውቃለች። ለ3 አስርተ ዓመታት ከአሜሪካ ጋር ከታሪፍ ነጻ የንግድ ትስስር የነበራቸው ካናዳና ሜክሲኮ በቀዳሚ የንግድ አጋርነታቸው ላይ የአጸፋ እርምጃ እንደሚወስዱ አስታውሰዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ኦታዋ 20.7 ቢሊዮን ዶላር ዋጋ ባላቸው የአሜሪካ ምርቶች ላይ የ25% ታሪፍ እንደምትጥል ገልጸዋል። በትራምፕ አስተዳደር ከዛሬ ጀምሮ ተፈጻሚ እንደሚሆን የታዘዘው ታሪፍ በ21 ቀናት ውስጥ ካልቆመም 86.2 ቢሊዮን ዶላር በሚያወጡ የአሜሪካ ምርቶች ላይ ታሪፍ እንደሚጣል የተናገሩት ጠቅላይ ሚኒስትሩ ከዚህ ቀደም የአሜሪካ ቢራ፣ ወይን፣ ውስኪ፣ የቤት ውስጥ መገልገያ እቃዎችና የፍሎሪዳ የብርቱካን ጭማቂ የታሪፉ ኢላማ እንደሚሆኑ መናገራቸውን ሮይተርስ አስታውሰዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ ያቀረብንላችሁ ዜናዎች እነዚህን ይመስሉ ነበረ። መረጃዎቹ ቁም ነገር አላቸው ብላችሁ ካሰባችሁና ከጠቀሟችሁ ቻናላችን subscribe ብታደርጉልን ደስ ይለናል። በሌላ መረጃ እስከምንገናኝ ድረስ በደህና ቆዩን።